እግዚአብሔር አምላካችንን እናመሰግነዋለን። ዛሬ እንግዲህ እንደተለመደው የራእይን መጽሐፍ የምንመለከትበት ጊዜ ነው። የደረስንበት ስፍራ ሁላችንም እንደምናስታውሰው ራእይ ምዕራፍ 3 ቁጥር 14፣ 15፣ 16 ላይ ነው። ቃሉን ላንብበው። በሎዶቅያ ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔርም ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድ ወይም ትኩስ ስላልሆንህ ከአፌ ልተፋህ ነው የሚል ሐሳብ ነበረ እያየን የነበረው። የተመለከትነው ምንድን ነው? በራድ ወይም ትኩስ ስላልሆንክ ለብ ብቻ ስላልክ ከአፌ ምን ላደርግህ ነው? ልተፋህ ነው የሚለውን ሐሳብ ባለፈው ማክሰኞ ስንመለከተው ነበረ። በዛን ቀን ስንመለከተው የነበረው ነገር እንዴት ነበረ? ትኩስ የሚለው ነገር መንፈሳዊ መነቃቃትን፣ በእግዚአብሔር ፍቅር መያዝን ገፋ አድርገህ ክፈተው። በእግዚአብሔር ፍቅር መያዝን ነው መክፈቻው። በእግዚአብሔር ፍቅር መያዝን እና በእግዚአብሔር እውቀት መነቃቃትን፣ በእግዚአብሔር እውቀት መነቃቃትን ከሱ ጋር አብሮነት ይሄ የለም ፍሬ ማፍራትም ጭምር ሊሆን ይችላል። እንደሱ አይነት ነገር ሲሆን ትኩስ ይባላል። እሱን የታወቀ ነው። ግን በራድ ወይም ትኩስ፣ ይሄ በራድ የሚለው ቀዝቃዛ የሚለው ነገር ነው የምንመለከተውና አሁን ክርስቶስ ያልፈለገው ምንድን ነው? መሀለኛውን ነው። ለብ ስላልክ ከአፌ ምን ላደርግህ ነው? ልተፋህ ነው ነው። በሰፊው ያየነው በዛን ዕለት ይሄ ቀዝቃዛ የሚባለውን ነገር በዘልማድ ምን እንለዋለን? ብዙ ጊዜ ከጌታ መራቅ፣ ጭልጥ ብሎ ምን ማድረግ መጥፋት። ለምሳሌ አንድ ጥቅስ ነበረ፣ ደምስም ሲጠቅሰው ነበረ። ከአታላይቱ ይሁዳ ይልቅ ከዳተኛይቱ እስራኤል ምን አደረገች? ጸደቀች ይላል። በእርግጥ እግዚአብሔር በክህደት ይደሰታል? በአመፃስ፣ በክፋትስ፣ እንዲሁ በጨለማ ሕይወት በሞት ሕይወት ይደሰታል? አይደሰትም። ስለዚህ ይሄንን ነገር እግዚአብሔር ይቀበለዋል ብለን ወይም ክርስቶስ ለቤተ ክርስቲያን እንደተናገረ ይቀበለዋል ብለን ለማሰብ ያቅተናል። ስለዚህ ሌላ ነገር እንዳለው ግን መመርመር እንችላለን ወደ ውስጥ ገብተን ብለን ተመልክተናል። ምንድን ነው እሱ? ለምሳሌ እኛ ሀገር እንኳን ብዙ አይታይም። እዚህ ወደ አውሮፓው ውጭው ዓለም ላይ ዛፎች በበጋ ቅጠላቸው ያብባል፣ ፍሬን ይሰጣሉ። በክረምት በእነሱ ክረምት በበረዶ ጊዜ ግን ቅጠላቸው ይረግፋል፣ ፍሬ አያፈሩ፣ የደረቀ እንጨት ሆኖ ነው እንደዚህ ቁጭ የሚሉት። አይታችሁ ከሆነ አሁን ዛፉ ለምንም አይነት አገልግሎት የሚውል አይመስልም። ይሄንን ነው ምን የሚለው ቀዝቃዛ የተባለው። አሁን ዛፉ ወቅቱ ነው፣ ፍሬ የሚያፈራበት ወቅት አይደለም። ቅጠል የሚያረግፍበት ጊዜ፣ ፍሬ የሚያረግፍበት ጊዜና ግን ወደ ውስጥ ግን ስር የሚሰድበት ጊዜ ነው። በጣም የሚገርመው ነገር የዛፉ ጣዕም፣ የዛፉ ወቅት። ስለዚህ ገበሬው በዛፉ ያዝናል አያዝንም? ለምን? ክረምት ነው፣ በቃ የበረዶ ሰዓት ነው። ዛፎች እንደዚህ አይነት ባህሪያቸው ነው እንጂ እንግዳ ባህሪ አይደለም። ስለዚህ ወደ መንፈሳዊ ነገር ይህን ነገር ስንተረጉመው ይሄ የሞት ህይወት የለም፣ ፍሬ ልናፈራ የማንችልበት ጊዜ አይደለም። ጸጥ የምንልበት ጊዜ፣ በተጨማሪ ደግሞ መከራና ችግር በህይወታችን የሚያልፍበት ጊዜ አለ። የዛኔ በውጪ በሰው ፊት ምንድን ነን? ማንም ሰው እኛን ሊቀርበን አይችልም። የተለያየ ለምሳሌ ኢዮብን ምሳሌ መስጠት እንችላለን። በወደቀ ጊዜ መጥተው ሁሉ ምንድን ነው ያደረጉት? ዱላ ነው ያነሱበት። አሁን ለሱ ያ ቀዝቃዛ ነው፣ አያችሁ፣ በረዶ ነው ወይም ደግሞ በራድ ነው። ራሱ ክርስቶስ የተባለለት ነገር አለ አይደል? በኢሳይያስ 53 ላይ እንወደው ዘንድ ደምግባት የለውም፣ በሰውም ምንድን ነው የተናቀ የተጠላ ነው ነው time ኡ ነው፣ ጊዜው ነው። ሲታይ ክርስቶስ በፍጹም ሰው ሊቀርበው አይችልም። በእግዚአብሔር ዘንድ ግን የተወደደ ነው። ይህ በእግዚአብሔር ዘንድ programmed ነው በቃ። ስለዚህ በራድ ወይም ትኩስ አይደለሽም አላት። ማንን? ሎዶቅያ። በሌላ ቋንቋ የሞትና የትንሣኤ ሕይወት አላይብሽም ነው። ይህ ትኩስነቱ ትንሣኤው ነው። በራዱ ደግሞ የሞት ሕይወት ነው። የዚህ የእግዚአብሔር መንግስት ሕይወት፣ የክርስቶስ ሕይወት፣ ክርስቶስ የሚፈልገው ሕይወት እንዲህ አይነት ሕይወት ነበረ። ከሷ ግን ከሁለቱም የሌለችበት ናት። ምን አይነት ሕይወት ነው ሎዶቅያነት? ታስታውሱ እንደሆነ ተነጋግረናል። ሰው የሚገዛበት ሰፈር ነው። የህዝብ አገዛዝ፣ የህዝብ ኃይል፣ የህዝብ ምርጫ የተሞላበት፣ ስልጣን የተሞላበት ሰፈር ነው። አሁን church system ን ስናይ በህዝብ ጣት ነው ፓስተሮች ምን የሚሆኑት የሚመረጡት፣ አገልጋዮችም የሚመረጡት። ይሁንታ የሚያገኘው እንደዚሁ ነው። ህዝብ አንድ ፓስተር ምን ካደረገው፣ reject ካደረገው፣ ከጠላው ምንድን ነው ያልቅለታል፣ ያልቅለታል። ለምን? በህዝብ ይሁንታ ነው ቸርችቷም ያለችው። ህዝቡ ምን ካረገ ቸርቹ ከናቀ ምን ካለ ያ church ምንድን ነው የሚሆነው? መፍረሱ ነው። እና የእግዚአብሔር መንግስት ይገዛዋል ወይም እግዚአብሔር ይገዛዋል ብለን ማሰብ አንችልም፣ ማሰብ አንችልም። አሁን ብዙ ቸርቾች ምን እየሆኑ እኔ አውቃለሁ፣ ብዙ ቸርቾች ፈርሰዋል። እኔ ራሴ ሞክሬ ነበር። ልክ ይህን ትምህርት ስሰጣቸው ተበተኑ። ሲበተኑ ቤት ምክራይ መከፈል አይችልም። ስለዚህ ምን ሆነ? እቃው ለሌላ ሰው ተሰጠና ተለያየ። ይበተናል በህዝብ ይሁንታ ስለሆነ። አሁን church system ማለት ሰዎች ናቸው የሚያቆሙት እንጂ እግዚአብሔር አይደለም ማለት እንችላለን። የእግዚአብሔር እጅ የለበትም ወይ? እሱ ሌላ ቋንቋ ነው። እግዚአብሔር ፈቃድ አይደለም ወይ? ነው። ግን እግዚአብሔር የሚመራው አይደለም። የሰው አመራር የበዛበት ስለሆነ ያ ሎዶቅያነት የሚታይ፣ ሎዶቅያነት በነገር ላይ ስሙ ራሱ የህዝብ አገዛዝ ማለት ነው። ሎዶቅያ ማለት ሲተረጎም የዲሞክራሲ አገዛዝ ነው፣ የቲዮክራሲ ሳይሆን። ቲዮክራሲ የሚለው የእግዚአብሔር መንግስት ነው። ወደ እግዚአብሔር መንግስትስ በሐዋርያት ዘመን አንድ ምሳሌ ማንሳት እንችላለን። ጳውሎስና ሲላስን ለጠራኋቸው ስራ ምን አድርጉልኝ ለዩልኝ አለ። መንፈስ ቅዱስ። በተሰበሰቡበት መሃል እግዚአብሔር ነበር አገልጋይን ምን የሚያደርገው የሚመርጠው። የ church አመራር እንዲህ መሆን ነበረበት፣ ግን ሊሆን አልቻለም። ለምን? መሆን ስላለበት። ይሄ የመቅረዙ ስፍራ የስጋ አለ፣ ሰው አለና የሰው ከፍተኛ popularity አለ፣ የሰው ከፍተኛ የሰው ስልጣን የበዛበት ቦታ ስለሆነ ግድ ነው። Church ን እንዲሁኝ ማለት አንችልም። እና ሎዶቅያ የመጨረሻዋ ዝቅተኛዋ ክፋት የበዛበት church ናት ከ church ኦቹ ሁሉ። የሚገርመው ደግሞ ከዚህ ሁሉ ያመለጠ የዳነ ደግሞ በአብ ቀኝ ማለትም ከክርስቶስ ጋር በዙፋን ላይ ምን የሚል ነው የሚቀመጥ እንደሆነ ባለፈው በሰፊው ተመልክተናል። ስለዚህ ምንድን ነው የሚለው የመጨረሻው ሀሳብ? ለብ ስላልክ ከአፌ ልተፋህ ነው። አሁን ውሃ ለብ ካለ ሰው ምን አያደርግም? አይጠጣውም። ወደ ውጭ ነው ማለትም አቅለሽልሸኸኛል ነው።
ስላቅለሸለሽከኝ ምን ላደርግህ ነው? አሁን ያለው system እግዚአብሔር ምን አድርጎታል ማለት ነው? አቅለሽልሾታል እና የተተፋ ነው። ምንድን ነው መተፋት? ምንድን ነው እንደ አፌ ማለትም ልተፋ ነው ሲል ከአፉ ጋራ ለምን አገናኘ ብለን ስናስብ ወደ ሌላ መጽሐፍ ስንሄድ ለኤርሚያስ ነው አይደለ? የከበረውን ከተዋረደው ብትለይ ምን ትሆናለህ ነው የሚለው። እንደ አፌ ትሆናለህ ሲለው እናያለን። እንደ አፌ ትሆናለህ። ስለዚህ ከአፉ የሚወጣ በሁለት ጎን የተሳለ ሰይፍ ነው የሚለው አይደል? ስለዚህ አፉ ማለት የቃሉ አገልግሎት ማለት ነው። ሎዶቅያ እግዚአብሔርን ማገልገል አትችልም፣ የእግዚአብሔር አፍ መሆን አትችልም ማለት ነው። የእግዚአብሔርን እውነተኛ ቃል ልትሰብክ አትችልም ማለት ነው። ለምን? ለብ ያለች ስለሆነች ከእግዚአብሔርም ሐሳብ ጋር አብሮ የመሄድ አቅም ስለሌላት፣ ስለዚህ በራድ በመሆኗ ምን ሆናለች? ተተፍታለች እና እግዚአብሔርን ማገልገል አትችልም። የእግዚአብሔርን እውነተኛን ቃል መልቀቅ ለሌላው ማስተላለፍ የማትችል ቤተክርስቲያን። ለዚህ ነው ዛሬ ያሉት church system ኦች church ኦች የሎዶቅያ time ላይ ደርሰዋል። በነገራችሁ ላይ ሰባተኛው ምዕራፍ ላይ ተደርሷል። ይህንንም ማንሳት አለብኝ። ሰባቱ አብያተ ክርስቲያናት ፀሐይ ወጥታ እንደምትጠልቅ አይነት ካርታቸው እንደዛ ነው። ኤፌሶን ፀሐይ ምን ስትል ነው? ብቅ ስትል የጀንበሩ ቦታ ላይ ናት። የሚቀጥለው እንደዛ፣ የሚቀጥለው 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 ሰባተኛይቱ ፀሐይ የምትጠልቀው የት ነው? ሎዶቅያ ላይ ነው። ምሳሌያዊ በሆነ መልክ ተቀምጠዋል። ስለዚህ ሰባት ሲባል መቼም 1 2 3 4 5 7 ብለን አይደለም የምንቆጥረው። ሰባት የአንድ ነገር ጅማሬና ሙላቱን ነው የሚያመለክተው። አንድ ነገር ተጀምሮ ሲያልቅ ሰባት ይባላል እና ማንንም አይለቅም ማለት ነው። እያንዳንዱን church ስናጠና የትኛውንም church ይመለከታል ማለት ነው እንጂ ያቺ ቤተክርስቲያን አይደለም። ይብስሩን church ስንባል መቼም ጣራና ግድግዳ አይደለም ማለት ህዝብ ነው፣ ሰው ነው። ስለዚህ ባህሪ ነው የምናጠናው፣ ባህሪ ነው የምንመለከተው። የሎዶቅያነት ባህሪ ነው አሁን በሰው ሁሉ church system ውስጥ የምናየው እና እውነተኛ የእግዚአብሔር ቃል ሲለቀቅ አናገኝም። ይሄ ማስረጃ ምንድን ነው? ሰዎች የእግዚአብሔርን ቃል ተናግረው ሰውን ሲያሳርፉ አንመለከትም። ማንም የእግዚአብሔርን ቃል ሰምቶ ሲያርፍ አይታይም። ሰላም ለማግኘት ሄዶ even ስብከቱ ላይ ተበጥብጦ ይወጣል። ሰው ስብከቱ ላይ ከእግዚአብሔር ጋር ተጣልቶ ይወጣል። በትምህርቱ እንዴ እግዚአብሔር ለኔ ለምን አይሰጥም፣ ለሱ ሰጥቶ ለምን ለኔ አይሰጠኝም ብሎ በትንሽ ነገር ተጣልቶ ሲወጣ ታዩታላችሁ። ምን ነው ከተባለ ቃሉ የለም፣ ለምን ተተፍተዋል የሚል ድፍረታዊ ንግግር መናገር እንችላለን ከምናየው እግዚአብሔር ካሳየን እውነት የተነሳ። ስለዚህ ከአፍ መተፋት የሚለው እንደዛ አይተነዋል። ከዛ የምንመለከተው ሌላው ሐሳብ ምንድን ነው መሰላችሁ? የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል ነው። እንግዲህ እዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ለመጨረሻይቱ ለሎዶቅያ ቤተ ክርስቲያን ራሱ የገለጠበት መልክ ከሌሎች ቤተ ክርስቲያን አሁን ምን ይላል? ይለያል። ለኤፌሶን በሰባት የወርቅ መቅረዞች መካከል የሚመላለስ ነበር አይደለ? የሚቀጥለው ደግሞ ከሙታን ምንድን ነው ሞቼ ነበር፣ አሁን ግን ሕያው ሆኛለሁ ነው ለሰምርኔስ። ለሌላውም እንደዛ፣ ለሌላውም እንደዛ። ለዚች ለመጨረሻው ቤተክርስቲያን ግን ምንድን ነው ያለው? ከእግዚአብሔር ፍጥረት no፣ ከእግዚአብሔር አይደለም ይቅርታ፣ በእግዚአብሔር ፍጥረት መጀመሪያ። ይሄ ቃል ብዙዎች ክርስቶስ ምንድን ነው ይሉታል። በዚህ ቃል የተነሳ ፍጡር ነው የሚል ድምዳሜ ላይ ደርሰዋል። ከዚህ ቃል የተነሳ ይሄ መንፈሳዊ አይኖች ሳይበሩ ዝም ብሎ ፊደሉን ብቻ በማንበብ የተገኘ ውጤት ነው። ያለው ምንድን ነው? ከእግዚአብሔር አይደለም ያለው። ልብ በሉ። ለዚህ ነው መጀመሪያ ላይ ላስተካክል የፈለገው። ከእግዚአብሔር የሚለውና በእግዚአብሔር የሚለው ሁለቱ ከፍተኛ ልዩነት አላቸው በአማርኛ ቋንቋ በፊደሉ። ከሲል ከዚህ ጀምሮ ነው። እንግሊዝኛው from ነው፣ አንድ ነው። እንግሊዝኛው በወዲያኛው ማለትም በእግዚአብሔር ሲል in the beginning ነው፣ በውስጥ ነው። እሺ፣ በሚለው ነገር ወደ ውስጥ ነው የሚያመጣው፣ ወደ ውጭ አያመጣም። ከነው ወደ ውጭ የሚያመጣው። ስለዚህ በ ሲል በእግዚአብሔር ሲል ክርስቶስ በምን ውስጥ ነው ያለው? በእግዚአብሔር ሕልውና ውስጥ ነው ያለው። በመጀመሪያ እና ከመጀመሪያ የሚባል ሐሳብ በመጽሐፍ ቅዱሳችን ውስጥ ተጽፎ እናያለን። ለምሳሌ ስለ ሰይጣን የተባለውን እናውራችሁ። ክርስቶስ ኢየሱስ ለፈሪሳውያን ለአይሁዳውያን መልስ ሲሰጥ ትዝ ካላችሁ ዮሐንስ ወንጌል ምዕራፍ 8 ቁጥር 45 ላይ ምን ይላል? እናንተ ከአባታችሁ ከዲያብሎስ ናችሁ ይላቸዋል። እርሱ ይልና ከመጀመሪያ ይላል ነፍሰ ገዳይ ነበረ፣ እውነት በእርሱ ውስጥ ስለሌለ በእውነት አይኖርም፣ የሐሰትም አባት ነው ብሎ ይቀጥላል። የምፈልገው ቃል እርሱ ከመጀመሪያ ተብሏል። ዲያብሎስ ለምን ካላችሁን ፍጥረት ስለሆነ። የት ነው የተፈጠረው ዲያብሎስ? ምዕራፍ 3 ነው። ዘፍጥረት ምዕራፍ 3 ላይ ነው። እግዚአብሔር በምድር እንስሶችና አውሬዎች መካከል እግዚአብሔር ከፈጠራቸው አውሬዎች እንስሶች መካከል እባብ ምን ነበረ? ተንኮለኛ ነበር ይላል። ስለዚህ ዮሐንስ ራእይ ላይ ሄደን ስናጠና ምን ይላል? አስቀድሞ ከመጀመሪያ አስቀድሞ እባብ የነበረው የአሁኑ ግን ምን ዘንዶ ይለዋል አይደል? አስቀድሞ ምን የነበረው እባብ የነበረው አሁንስ ዘንዶ ይለዋል። ማንን? ዲያብሎስን። ስለዚህ አስቀድሞ እባብ ሲል የት ነው የሚወስደን? ዘፍጥረት ምዕራፍ 3 ላይ እባብ እዚህ ጋር እንደተፈጠረ እናያለን። እሱ ምን ተባለ? እሺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ግን እንምጣ። ምንድን ነው የሚለው? እያነበብኩ ላውራችሁ። ቆይ ቆይ፣ ችግር የለም። በመጀመሪያ አያችሁት? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ወደታች ስንወርድ ምንድን የሚለው? ቃልም ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። ማን ነው እሱ? ክርስቶስ። ስለዚህ ኢየሱስን ምን ማድረግ አይቻልም ማለት ነው። ፍጥረት ማድረግ አይቻልም። ራሱ ምንድን ነው ነው ያለ? እግዚአብሔር ነው ነው ያለ። በ በ በ በ በ ከሳይሆን በ ነው፣ በውስጥ ነው፣ በመጀመሪያ ነው። ራሱ ክርስቶስ ምንድን ነው? መጀመሪያ ነው። እሱ አልተጀመረም ነው ቋንቋው። ክርስቶስ አልተጀመረም። ራሱ ምንድን ነው? መጀመሪያ። ነገሮችን መጀመርም ይችላል መጨረስም የእጁ ነው እንጂ ስለ እርሱ ግን ዝንተ ዓለም ማለት ዓመታት የሌለው ጅማሬም ፍጻሜም የሌለው ነው። ክርስቶስ በእግዚአብሔር ፍጥረት መጀመሪያ የነበረው የተባለው ለዚህ ነው። ስለዚህ ሌሎችም ሀሳቦች እዚህ ውስጥ መክተት እንችላለን። እንግዲህ በእግዚአብሔር ፍጥረት መጀመሪያ የሚለው ሀሳብ ነው ዛሬ ትንሽ የሚያነጋግረን። ሮሜ ምዕራፍ 11 ቁጥር 36 ላይ አንድ በጣም የምናውቀውና የምንወደው ጥቅስ አለ። ሁሉ ከእርሱና በእርሱ ለእርሱም ነው እና ለእርሱ ለዘላለም ክብር ይሁን አሜን ይላል። ከዚህ ጋር የተያያዘ ነገር ወደ ዮሐንስ ወንጌል ምዕራፍ 1 ልመለስ። ምን ይላል? ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ካለ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ያለማ? ያለ ቃል። Okay፣ አሁን ቃል በእርግጥ ስጋ ሆኗል፣ ግን ቃል በራሱ ምንድን ነው ብለን ስንል ወደ ግሪክ ውስጥ ነው የምንገባው። የግሪክ ቃል ሎጎስ ነው የሚለው። ሎጎስ የሚለው ቃል ከእግዚአብሔር ጋር የተያያዘ ነገር እንዳለው ያስቀምጥልናል። ምኑ? ቃሉ፣ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ሐሳብ፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ። ታዲያ እግዚአብሔርና ሐሳቡን እንለየው? እግዚአብሔርንና ምኑ ቃሉን መለየት ይቻላል? በጣም ጥሩ። የእግዚአብሔር ቃል፣ የእግዚአብሔር እስትንፋስ ያለበትን ቃል ሁሉ ለትምህርትና ለተግሳጽ የሚል ቃል ታስታውሳላችሁ መጽሐፍ ቅዱስ ላይ። ስለዚህ ቃሉ ምኑ ነው ማለት ነው? እስትንፋሱ ነው። የማ? የእግዚአብሔር። ይሄ ቃሉ አሁንም አንድ ሰው ይሄ ይሻላል። ይህንን መጽሐፍ ምን አደረገ? ጻፈ። ምን አለ? አተመና ቁጭ አደረገ። አሁን ይሄ ሰውየው ነው እንዴ? ይሄ ሰውየው አይደለም። ይሄ ከሰውየው ምን የሆነ ነው? የወጣ የተፈጠረ ነው እንጂ ሰውየው ነው ማለት አንችልም። ክርስቶስን እንደዚህ የሚሉ ሰዎች አሉ። ተግባባ። ግን እኔ ምን ይሻለኛል? ኬሚስትሪ ላጥና እና ዩኒቨርሲቲ ገባው፣ ኬሚስትሪ አጠናው። መጨረሻ ኬሚስት ምንድን ነው የሚባለው? ሰውየው ምን ይባላል? Chemist ይባላል። Chemist ግን ማን ነው አሁን? እኔ ነኝ። አያችሁ፣ እኔ ነኝ። ሀሳቤ እውቀቴ ምን ስለሆነ እኔ chemist ነኝ ይባላል። እንግዲህ ይህንን መንፈሳዊ ነገር ወደ መሬት ለማውረድ እንትን እያለን እየተጨነቅን ነው፣ ለሌላ አይደለም። እና ከዚህ የተነሳ ነው ሰዎች የሚስቱብን፣ ለክርስቶስም ትክክለኛው መልክ የማይሰጡብን፣ መስጠት ያቃተው ሰው ለዚህ ነው። ስለዚህ ክርስቶስ የሚለው ነገር የእግዚአብሔር ማንነት ነው እንጂ ከእግዚአብሔር የወጣ ሌላ ሁለተኛ ማንነት አይደለም። ማስረጃ አሁን እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። አሁን እግዚአብሔር የት ነው ያለው? በክርስቶስ ሆኖ። ክርስቶስ ማለት ምን ማለት ነው? ቃል ስጋ ሆነ ነው። እግዚአብሔር ምን ሆኗል? ሰው ሆኗል። በሰው ደረጃ ወርዷል ነው። እና ምን ተባለ? ስም ተሰጠው፣ ልጅ ተባለ። ያ እግዚአብሔር ነው። ልብ በሉ። ስለዚህ ዓለሙን ከራሱ ጋር ለማስታረቅ በራሱ ነው። ዓለምን ከራሱ ጋር ምን ያደረገው? ያስታረቀው። ስለዚህ ይሄ ክርስቶስ በእግዚአብሔር ፍጥረት መጀመሪያ የነበረ ተባለ።
በእግዚአብሔር ፍጥረት መጀመሪያ የነበረ። አሁን ስለሆነ ሰውዬ እያጠናን ይሆን? የሆነ ክርስቶስ የሚባል የሆነ ሰውዬ አለ አይደል? ያው ስጋ ስለለበሰ ሞተ፣ ተነሳ፣ የሆነ ቦታ ሄዷል። ስለ እሱ እያየን ይሆን? ምክንያቱም ቃል ምንድን ነው የሆነው? ቃል ምንድን ነው የሆነው? ስጋ ጸጋንና እውነትን ተሞልቶ በእኛ ደግሞ ምን ብሏል? አደረ ነው። ወንድሞችን እንዳላጣ ብዬ sorry። ምን ነበረ? ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ ያ ክርስቶስ የት ወረደ ማለት ነው? በሕዝብ ወርዷል ማለት ነው። ልብ በሉ፣ የትም አልሄደም። በዚህ ቃል ነው። ከዚህ ቃል ውጭ ብዙ መውጣት አልፈልግም፣ እንትኔ ስለሆነ ፕሮግራሜ ስላልሆነ። ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ ማለት ተሰቀለ፣ ሞተ፣ ከሙታን ምን ሆነ? ተነሳ። ከዛስ ወደ ክብሩ ገባ። በመንፈስ ቅዱስ አማካይነት በሰው ክርስቶስን ሲያምን በሰው ሁሉ ውስጥ ዘነበ አይደል እንዴ? በበዓለ 50 ቀን የወረደው የመንፈስ ቅዱስ እሳት በስጋ ለባሽ ሁሉ ላይ ከመንፈሴ ምን አደርጋለሁ? አፈሳለሁ። እንግዲህ ልብ በሉ፣ ስጋ በለበሰ ሁሉ ላይ አመነ አላመነ የሚለውን ተዉት፣ ለጊዜው ይቀመጥ። መጽሐፉን ነው ማመን ያለብን፣ ቃሉን ነው ማመን ያለብን እንጂ ይሄ የአሁኑ ንግግር የሰውን ሀሳብ አይደለም። ቃሉ ምንድን ነው ያለው? ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ አለ። መቼ? በበዓለ 50 ቀን ወርዷል። አዎ። ስለዚህ በሰው ሁሉ ላይ ምን ወርዷል? የእግዚአብሔር መንፈስ ክርስቶስ ተመልሷል። አሁን ክርስቶስ በየት ነው ያለው? በስጋ ለባሽ ሁሉ ላይ ክርስቶስ አለ። በብዙዎች ተኝቷል፣ በእንቅልፍ ላይ ነው። በጥቂቶች ደግሞ ምን ብሏል? ነቅቷል። ልዩነቱ ይሄ ነው። ልዩነቱ ይሄ ነው። ክርስቶስ በሁሉ ሰው አለ። ምንድን ያለው? ሌላ ማስረጃ፣ አንዱ ስለ ሁሉ ምን ሆነ? ሞተ። እንግዲያውስ ሁሉ ምን ሆነዋል? ሞተዋል። ሲነሳስ ሁሉንም ይዞ ምን ሆኗል? ተነስቷል። ክርስቶስ ተነስቷል። አሁን የዓለም ብርሃን ክርስቶስ ነው። አለመንቃት ነው እንጂ የሰው አለመንቃት፣ የወንጌሉ ቃል ስላልደረሰው፣ አይኑ ስላልበራ፣ የልቦና አይኑ ስላልበራ ነው እንጂ በሰው ሁሉ ውስጥ ክርስቶስ ነው ብሏል። ብርሃን ነው። እኛ ያንን ነው የተቋደስነው። ሲነገረን እግዚአብሔር ፈቀደና ብርሃን አበራለን፣ ወደ ብርሃኑ መጣን። በቃ ልዩነቱ ይሄ ነው። እግዚአብሔር ይመስገን። ስለዚህ በእግዚአብሔር ፍጥረት መጀመሪያ የነበረው አሁን የት ነው ያለው? በሰው ሁሉ ውስጥ ነው። ስለዚህ በእግዚአብሔር ፍጥረት መጀመሪያ የነበረው ማን ነው? ክርስቶስ ነው። ያ ክርስቶስ የኛ ማንነት ነው። ስለዚህ እዚህ ጋር ስንነጋገር ስለሆነ ሰውዬ ሳይሆን ስለ እኛ ነው የምናወራው። እግዚአብሔር እንዴት አድርጎ በከፍታ ስፍራ እኛ እንዳስቀመጠን ነው ምን እያደረግን ያለ ነው እያየን ያለ ነው እንጂ የሆነ ቴዎሎጂ እየተማርን አይደለም ለማለት ነው። Life ነው እየተካፈልን ያለ ነው። Life ነው እየተካፈልን ያለ ነው። የህይወት መካፈል ነው። እግዚአብሔር ይመስገን። አንድ ሐሳብ ልግለጽና ወደ ውይይታችን እንመጣለን።
እግዚአብሔር ፍጥረትን ሲፈጥር በመጀመሪያ ሰማይና ምድርን ፈጠረ ይላል አይደል? እዛ ማዶ ዘፍጥረት ላይ እየወረድን ስንመጣ ግን ምን አለ? ጨለማ በጥልቁ ነበር አይደል? ስለዚህ እግዚአብሔር ምን ይሁን አለ? ብርሃን ይሁን አለ ብሎ የሚናገር ቃል ታስታውሳላችሁ። ስለ አፈጣጠር ነው ላወራ የፈለገው። ብርሃን ይሁን። አሁን ምን አወጣ? ምን አይነት ቋንቋ ነው የተናገረው? Hebrew። ምክንያቱም መጽሐፉ በምንድን ነው የተጻፈው? No፣ በሰው ቋንቋ። ይሄ መጽሐፍ ማለት ነው። በዕብራይስጥ ቋንቋ መጀመሪያ ማን ነው ሙሴ ከእግዚአብሔር ጋር ይነጋገርበት የነበረው ቋንቋ ምንድን ነው? የዕብራይስጥ ቋንቋ ነው። እሺ፣ እና የዕብራይስጥ ቋንቋ የእግዚአብሔር ቋንቋ ነው። አረቦች ደግሞ የአላህ ቋንቋ ምንድን ነው ይላሉ? አረብኛ ነው ይባላል። ነው እግዚአብሔር እንደዚህ አይነት ቋንቋ ነው የሚያወራው። ስለዚህ ሲፈጥር እያወራ ነው እንዴ? No, no። ምክንያቱም እኛ አናቅም። እዛ ጋር ምን እንዳለ እንዴት እንዳደረገ እኛ ልንደርስበት የማንችለው ነገር ነው። ግን ሙሴ ሳይፈጠር ነው ምን የተፈጠረው? ሰማይና ምድር ብርሃንና ጨለማ የተባለው ነገር ሁሉ የተለየ። እሱ ድምፅ አውጥቶ እንደዚህ ያደረገ እንደዚህ በምን አይነት ቋንቋ እና ፍጥረት ውስጥ እንዴት ሰማው? እኛ ነን አይደል? አሁን ሳወራ እናንተ እኔ እናንተን እሰማለሁ። ልክ ነው። ምን እያወራህ ነው ካላችሁ፣ ይኸውላችሁ የተፈጠረው ፍጥረት በእግዚአብሔር ነው የተፈጠረው። ካላልኳችሁ በእግዚአብሔር ነው የተፈጠረው። እግዚአብሔር ይታያል አይታይም? የማይታይ አምላክ ነው ይለናል መጽሐፍ በብዙ ቦታ ላይ። እንዲያውም ክርስቶስ ምን አደረገው ይለናል፣ ተረከው ይላል። ከዛ በፊትስ ሮሜ ምዕራፍ 1 ላይ ጳውሎስ ስለማያምኑ ሰዎች ሲናገር እግዚአብሔርን ማወቅ ሲገባቸው ስላላወቁ ሲናገር እሱ ይላል አይደል? እግዚአብሔር በተፈጠረው ፍጥረት ግልጽ ሆኖ ይታያል። ታይቷል ሳይሆን ይታያል። ተራራ ስታይ፣ ፀሐይ ስታይ፣ ጨረቃ፣ ከዋክብት ስታይ ማንን ነው የምታየው? እግዚአብሔር ከፍጥረቱ ውጪ አይደለም ነው ቋንቋዬ። በፍጥረተ ዓለም ሁሉ የእሱ ህልውና የእሱ መገኘት አለ። አንዳንድ ሞኞች ሳይንቲስቶች እግዚአብሔር ዓለምን ከፈጠረ በኋላ ሞተዋል ይላሉ ወይም ትተዋል ብለው የሚያወሩ አሉ። እንደ ተረት ስለሆነ ያስቃል ነገሩ። No, no, no። የእሱ existence ነው፣ የእሱ መኖር ነው ዓለምንም እያኖራት ያለው። ሰነፍ በልቡ አምላክ የለም ይላል።
እግዚአብሔር
አያችሁ፣ ላይ ደግሞ ጥለውታል የእኛ ዘመዶች ሃይማኖቶች በሙሉ እግዚአብሔር የት ሰማያ ሰማያት ምናምን ምናምን ብለው አድርገው ወርውረውታል። ወዲያ የዚህ ምድር ጉዳይ ገና ከሩቅ ነው፣ በጩኸት ነው የሚሰማው፣ በስልክ ተደውሎለት ተነግሮት No። እግዚአብሔር በፍጥረት ዓለም ሁሉ ላይ ተንሰራፍተዋል። መንፈስ አለ መታየት ስለፈለገ ተራራን፣ ወንዝን፣ ዓለማትን፣ ከዋክብትን በሉት ፕላኔቶችን ሁሉ ምን አደረገ? ፈጠረ። ከፍጥረት ውጪ አይደለም። ስለዚህ በእግዚአብሔር ፍጥረት መጀመሪያ ሲል አንድ ቦታ አለ። አንድ በዚህ ይሄ አሁን የማወራው ነገር ምንድን ነው? ዕብራውያን ላይ የተጻፈ ቃል ነው እና ዕብራውያን ላይ ብቻ ሳይሆን እንደገና ቆላስይስ ላይም አለ። ምን ይላል? ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ካለ በኋላ እርሱማ ልጁ የክብሩ መንጸባረቅ የባህሪው ምሳሌ ሆኖ ሁሉን የተፈጠረውን ሁሉ ለማለት ነው በስልጣኑ ቃል ምን እያደረገ እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ሁሉን በስልጣኑ ቃል አያችሁ፣ ቃል ፍጥረተ ዓለምን ሁሉ ደግፎ ምን አድርጎ የምስቀው ለምን መሰላችሁ? ሰሞኑን ብዙ ወሬ አለ ኢንተርኔት ውስጥ ገብታችሁ ድንጋይ የሆነ ከሰማይ የለም የሆነ ፕላኔት ተሰነጣጥቆ ወርዶ ምድርን ምን ሲያደርጋል ወርዶ ልም ብሎ የሚመጣ ምንድን ነው የሚያደርገን? እኛ ጭፍልቅ ነው አለ ብትንትን ነው የሚያደርገን። እንደዚህ አይነት ቀውስ ይመጣል እያሉ ሳይንቲስቶች እየለፈለፉ የወደቀ ድንጋይ አለ by the way የሚናገሩበት ምክንያት አላቸው እነሱ እንትን ለወቅሳቸው አይደለም የሰው ግምት ነውና ይመስላቸዋል። እዚህ ጅማ ነው ምናምን የወደቀ ድንጋይ አለ። ከዛ ከፕላኔት ዓለም የወረደ ድንጋይ ወድቆ ሌላም ዓለም እንደዚህ አለ እና እንደዚህ አይነት ነገር ተፈጥሮ ዓለም ምን ትሆናለች? የእኛ ምድር በተለይ የሆነ ችግር ይደርስባታል የሚል ነገር አለ። ግን በዚህ ትምህርት ውስጥ ግን እያንዳንዱን ነገር ተቆጣጥሮታል፣ ደግፎ በቃሉ በመንፈሱ ደግፎ ምን አድርጎታል? ይዞታል ነው የሚለን። እና እኛ የት ነን? እኔ እናንተስ የት ነን ያለን? በዚህ እውነት ውስጥ ቃሉ አይደለ? በቃሉ አይደለ የፈጠረ እኛን እኮ በእግዚአብሔር ቃል ነው ዳግመኛ ምን የሆነው የተወለደ። ስለዚህ ልብ በሉ የት እንዳለን። የእግዚአብሔር ስም ብሩክ ይሁን። እንደገና ቆላስይስ ላይ ምዕራፍ 1 ላይ ምን ይላል? እርሱም የማይታይ አምላክ ምሳሌ ነው። የሚታዩትን የማይታዩትን ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥረዋል። እርሱ ከሁሉ በፊት ነው። ሁሉም በእርሱ ተጋጥሟል ይላል። ይህንን ፈልጌ ይሄ አያስደስትም? በቃሉ ሁሉ ነገር ምን ሆኗል? ተጋጥሟል። እና ምንም የሚያስፈራን ነገር የለም። ምንም ልዩ ሀሳብ ውስጥ ሊከተን የሚችል ነገር እንደሌለ ታያላችሁ። እግዚአብሔር ይመስገን። ሀሳቤን ጨርሻለሁ የዛሬውን። ከዚህ በኋላ ሀሳባችንን መናገር እንችላለን። እግዚአብሔር ይመስገን።